ማስጠንቀቂያ ብለህ ለጻፍከው መልስ፣ 1. የተወደድክ አንባቢ ሆይ፣ ይቺ ትንሽ የሐሳቤ መግለጫ መጽሐፍ ስጽፍ መጀመሪያ የሚበቃ ትምህርት አልተማርኩም ብለሃል። በዚህ ንግግርህ አመሰግንሃለሁ። እኔ ሀ በወልድ ውልዱ በክርስቶስ ክርስቲያን የተባልን እኛን የእግዚአብሔር ወዳጆች ቅዱሳንን ብንወድ ብናከብር መመልኪያነ ጣዖት በማለትህ፣ ለ በክርስቶስ ስም አምነው ልዩ ልዩ መከራ የተቀበሉ ቅዱሳንን ጣዖታት ብለህ ስትሳደብ በመድፈርህ፣ ሐመሩሃ ኢይብለክሙ አግብረትየ አላ አረክትየ ብሎ ወዳጆቹ መሆናቸውን የመሰከረላቸው እግዚአብሔርን መፍቀሬ ጣዖት ያሰኝብኛል ባለማለትህ የበቃ ትምህርት አለመማረክን ተረድቼው ሳለ አንተም እንዲሁ እንደኔ ተረድተኸው የበቃ ትምህርት የለኝም በማለትህ አመሰግንሃለሁ። ሁለተኛ፣ በልዩ ጊዜና ቦታ ሳይሆን አጻጻፉ የዕለት ምግብ ከማገኝበት የንግድ ስራዬ ላይ ተደራቢ ሆነብኝ ስለምትለው እውነት ነው። ስንኳንስ ጾም የማያሳርፈው ሰዓት የማያልፈው ሆኖ ሲገኝ ውሎ ለሚመገብ እንኳን የዕለት ምግብ ማግኘት ከባድ ነገር ነው። አንተም እንዲሁ በየሰዓቱ ምግብ ለማግኘት በምትደክመው ደካም ላይ ተደራቢ ስለሆነብህ ራስህ መዞሩን ጠቅሰህ ያለ አግባብ በመውደቁ ንባቡ ከሚስጥሩ በመራራቁ ተረድቼዋለሁ። ሶስተኛ፣ እኔ ለአማርኛው ባዕዱ ትግሬ በመሆኔ ብዙ ጉድለትና ጸያፍ እንደምታገኝበት እተማመናለሁ ስለምትለው ብዙ ጉድለትና ጸያፍ ያገኘሁበት በጠቅላላው ሐሳብ ላይ ነው እንጂ በአማርኛው አሰካክ ላይስ ያገኘሁት ጉድለትና ጸያፊ አጭር ነው። ቢኖርም የታወቀ ነውና አያስቀይምም። ትግሬስ ዛሬ በፍጻሜ ዘመን አንተ ተወልደህ የብድር ባህል እስክትሰብክበት ድረስ ለግዕዝ ቋንቋችን፣ ለኦርቶዶክስ ሃይማኖታችን መሰረት፣ ለዘጠኝ ቅዱሳን አባቶቻችን ምኔት ስለሆነ የትግሬ ተወላጅነትህ የሚያኮራህ እንጂ የሚያሳፍር አለመሆኑን ስገልጽልህ ደስ ይለኛል። አራተኛ፣ የጎደለውን መልተ፣ የጠመመውን አቃንተ፣ የደፈረሰውንም ቃል አጣርተ ታነብልኝ ዘንድ በማክበር አሳስብሃለሁ ስላልከኝ በእውነት የጠመመውን አቅንቼ፣ የጎደለውን መልቼ፣ የደፈረሰውን ቃል አጣርቼ እመልስልህ ዘንድ አስተዋይ ልቦና ቅን ሕሊና ሰጥቶ በልቦናዬ ምስጢሩን ባንደበቴ ንግግሩን ያከናውንልኝ ዘንድ የአባቶቼ የቅዱሳንን ፈጣሪ አጥብቄ እለምነዋለሁ።